ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። በምስራቅ አፍሪካ ፖለቲካ ከቅርብ ጊዜያት ወዲህ በምዕራቡ ዓለም ትኩረት እየሳበች እንደሆነ የሚነገርላት ኬንያ ፕሬዚዳንት ዛሬ አዲስ አበባ መግባታቸው ታውቋል። ፕሬዚዳንቱ ወደ ኢትዮጵያ ለምን መጡ? እንመለስበታለን። የአገሪቱ ፕሬዚዳንት ባልጠበቁት መንገድ ያልታሰበ ጥፊ አርፎባቸዋል። የዕለቱን አነጋጋሪ ዜና ይዘነዋል። በወልቃይት የማይካድራ ከተማ ጭፍጨፋን እነማን እንደጀመሩት በልዩ ምርመራ ማረጋገጡን ዓለም አቀፉ ሚዲያ ባወጣው ሪፖርት እወቁት ብሏል። ምን አዲስ መረጃ አግኝቶ ይሆን? ምላሹን እነግራችኋለን። በአዲስ አበባ የቅድመ ምርጫ ሂደቱ ዝቅተኛውን መስፈርት ያላሟላ ነው ያለው ባልደራስ ምርጫው አሁን ከተያዘለት ቀንም እንዲራዘም የሚል ጥያቄ አቅርቧል። ለምን የሚለውን እንዲሁም ፓርቲው አጠናውት ያለውን ሰፊ ጥናት በተመለከተ ዝርዝር መረጃ እናቀብላችኋለን። ትግራይ ውስጥ ያለው ሁኔታ ከዳርፉር ሊብስ ይችላል የሚል ነገር ከወደ አሜሪካ ተሰምቷል። ይህን ያለው ማን ነው? በዝርዝርስ ምን አለ የሚለውን የምንነግራችሁ ይሆናል። የህወሓት ቡድን ሀብቶችን የተመለከተ አዲስ መረጃ እነግራችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። አብራችሁን ስለምትቆዩ እናመሰግናለን። በህወሓት ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲደረግ ጥሪ ቀረበ። የህወሓት ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልና፣ በሌሎች መንገዶች ተይዘው በሚገኙ ሀብቶች ላይ ጥቆማ እንዲቀርብ የፌዴራል ጠቅላይ አቃቤ ሕግ ጥሪ አቅርቧል። የህወሓት ቡድን አባላት በራሳቸው፣ በቤተሰቦቻቸውና በቅርብ ሰዎች ስም የያዙት በአዲስ አበባና በሌሎች የክልል ከተሞች የሚገኝ ንብረት ላይ ማቅረብ እንደሚቻል ፌዴራል ጠቅላይ አቃቤ ሕግ ጠይቋል። የፌዴራል ጠቅላይ አቃቤ ሕግ የህወሓት ቡድን በመከላከያ ሰራዊት የሰሜን ዕዝ ላይ ጥቃት ከፈጸመበት ማግስት ጀምሮ በጥፋት ቡድኑና አባላቱ ላይ የወንጀልና የሀብት ምርመራዎች ሲያከናውን መቆየቱ ይታወሳል። በወንጀል የተገኘና በሀገር ውስጥ ወይም በውጭ ሀገር የተደበቀ ሀብት ላይ ጥቆማ እንዲቀርብ በቀረበው ጥሪ መሰረት ከህዝብ የተሰጡ ብዛት ያላቸው ጥቆማዎችና መረጃዎችን መሰረት በማድረግ የአሸባሪ ድርጅቱንና አባላቱን ሀብት ጨምሮ በተደረገው የማጣራት ስራ በርካታ ውጤቶች ተመዝግበዋል ተብሏል። ለዚህም ተቋሙ ለህዝቡ ከፍተኛ ምስጋና ያቀርባል። በአሁኑ ወቅት በህወሓት ቡድን አባላት፣ በቤተሰቦቻቸውና በቅርብ ሰዎች ስም በአዲስ አበባና በሌሎች የክልል ከተሞች ያሉ የማይንቀሳቀሱና ተንቀሳቃሽ ቋሚ ንብረቶችን በአካል በመለየት የጥፋት ቡድኑ ንብረቶችንና ከንብረቶቹ የሚገኘውን ገቢ ለሽብርና ሌሎች ወንጀሎች መጠቀም እንዳይችል ከሚመለከታቸው አካላት ጋር በመቀናጀት ሰፊ የመከላከል ስራ እየሰራ ይገኛል ተብሏል። ለፋይናንስ ደህንነት ማዕከል፣ የኢፌዴሪ መከላከያ ሚኒስቴርና የብሔራዊ መረጃና ደህንነት አገልግሎት ላሳዩት የስራ አጋርነት ከፍ ያለ ምስጋናም አቅርቧል። አቃቤ ሕግም በወልቃይት የማይካድራ ከተማ ጭፍጨፋን የህወሓት ኃይሎች እንደጀመሩት በልዩ ምርመራ ማረጋገጡን ሮይተርስ ባወጣው ሪፖርት ዘግቧል። የአማራ ብሔር ተወላጆችን የጨፈጨፉት ሻምበል ካሳይ መሀሪ የተባለ የህወሓት አባል ያደራጃቸው ሚሊሻዎች እንደሆኑ ከምስክሮች መስማቱን ዜና ወኪሉ ገልጿል። ሚሊሻዎቹና የከተማዋ ፖሊስ የአማራዎቹን መኖሪያ ቀበሌዎች በመክበብ በገጀራና ጥይት በጅምላ እንደጨፈጨፉ ሪፖርቱ አብራርቷል። የአማራ ክልል ልዩ ኃይል እና መከላከያ ሰራዊት ወደ ከተማዋ የገቡት ከጭፍጨፋው በኋላ እንደሆነ የጠቀሰው ሪፖርቱ የአማራ ክልል ታጣቂዎች በአንዳንድ የትግራይ ተወላጆች ላይ የበቀል እርምጃ መውሰዳቸውን ጠቅሷል ይላል ዋዜማ ራዲዮ ሮይተርስን ዋቢ አድርጎ የሰራው ዘገባ። በአሜሪካ የሕግ መወሰኛ ምክር ቤት የቨርሞንት ክፍለ ሀገር ሴናተር ፓትሪክ ሌሂ በትግራይ ጉዳይ መግለጫ ሰጥተዋል። በመግለጫው መግቢያ እንደ አውሮፓውያን አቆጣጠር በ1984 በኢትዮጵያ በተራዘመ ድርቅ ሳቢያ በስፋት በተከሰተው የምግብ እጥረትና በመንግስት አድሏዊ ፖሊሲዎች የተነሳ የደረሰውን ከባድ ረሃብ፣ በዚያም ምክንያት ብዙዎች የትግራይ ተወላጆች የሆኑ ሰውነታቸው በረሃብ ያለቀ 1 ሚሊዮን ኢትዮጵያውያን የተሰደዱበትን የሚዘገንን ቸነፈር በደንብ አስታውሳለሁ ብለዋል። ቆይቶ ዝናብ መጣል ጀመረ። ስደተኞችም ወደ ቀያቸው ተመለሱ። ይሁን እንጂ ከዚያ ጊዜ ጀምሮ ሀገሪቱ በየጊዜው ግጭትና የበቂ ምግብ እጦት ተለይቷት አያውቅም ሲሉም የአሜሪካው የሕግ መወሰኛ ምክር ቤት አባል አክለዋል። ዛሬ የትግራይ ሕዝብ ዘግናኝ በሆነ ደረጃ ጭካኔ የተሞላበት የሰብአዊ መብት ጥሰት ጥቃት እየተፈጸመበት ነው ያሉት ሴናተሩ፣ ሕዝቡ በአጣዳፊነት የሚያስፈልገው የምግብ እርዳታ እንዳይደርሰው የኢትዮጵያና የኤርትራ ወታደሮች ኃይሎች እንዲሁም ሌሎች ታጣቂ ቡድኖች እየከለከሉ ናቸው ብለዋል። የአሜሪካና ሌሎችም ከፍተኛ ዲፕሎማሲያዊ ጥረት ያደረጉ ቢሆንም የግጭቱ ተሳታፊ ግጭቱን አቁመው ሰላማዊ መፍትሄ ለመፈለግ የወሰዱት አንዳችም ትርጉም ያለው እርምጃ የለም ሲሉም አክለዋል። ትግራይ ውስጥ የሚፈጽሙትን ግድያዎች፣ በግዴታ ከቀዬ ማፈናቀል፣ ወሲባዊ ጥቃቶችና ሌሎችም የሰብአዊ መብት ጥሰቶች እንዲሁም በውሃ አቅርቦት ስፍራዎችና በሆስፒታሎችና በመሰል የጤና ማዕከሎች ላይ የሚደርሰውን ውድመት የዩናይትድ ስቴትስ መንግስት አውግዟል። የኢትዮጵያ መንግስት እነዚህን ወንጀሎች የፈጸሙትን ተጠያቂ እንዲያደርግ፣ የሲቪሎችን ደህንነት እንዲጠብቅ፣ የሰብአዊ ረድኤት ተደራሽነትን እንዲያረጋግጥ የአሜሪካ መንግስት ጥሪ አቅርቦለታል በማለት አክለው የኤርትራ መንግስትም በገባው ቃል መሰረት ወታደሮቹ ወደ ግዛቱ መመለስ ነበረበት ብለዋል። በአሁኑ ጊዜ ትግራይ ውስጥ የሚታየው አሳዛኝ እውነታ የረሃብ፣ የሰብአዊ ፍጡር ላይ የሚፈጸሙ ወንጀሎችና የዘር ማጥፋት አድራጎት ነው ሲሉ የቀጠሉት ሴናተሩ ይህ እየደረሰ ያለውም በአንድ ምክንያት ነው፣ እሱም የአዲስ አበባና የአስመራ መንግስታት በመጣመራቸው ነው ብለዋል። በሪፖርቶች መሰረት ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ሲሉም አክለዋል። አስከትለውም ትግራይ ውስጥ የሚፈጸመው የግፍ አድራጊነት እንዲታገድ፣ የምግብና ሌላም እርዳታ ተደራሽነት እንዳይከለከል፣ ለግጭቱ ሰላማዊ መፍትሄ እንዲፈለግና የጭካኔ አድራጎት ሰለባ የሆኑት ዜጎች ፍትህ እንዲያገኙ እጠይቃለሁ ብለዋል ሲል ቪኦኤ መዘገቡን አውሎ ሚዲያ ዘግቧል። ባልደራስ በአዲስ አበባ የቅድመ ምርጫ ሂደቱ ዝቅተኛውን መስፈርት ያላሟላ ነው አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባ 10 ክፍለ ከተሞች ባደረገው ጥናት የቅድመ ምርጫ ሂደቱ አስገዳጅ ዝቅተኛ የነጻነት፣ የፍትሐዊነትና የዲሞክራሲያዊነት መርህን ያላሟላ ሆኖ እንዳገኘው ገልጿል። ባልደራስ ይህንን የገለጸው ቀሪ የቅድመ ምርጫ አምዶችን የሚመለከተው የጥናቱ ሰፊ ክፍል ዛሬ ማክሰኞ ሰኔ 1 ቀን 2013 ዓ.ም ይፋ ባደረገበት መድረክ ላይ ነው። ፓርቲው ነባራዊ የቅድመ ምርጫ ሂደቱ ዝቅተኛውን መስፈርት ያላሟላ ነው ሲል ገልጿል። ባልደራስ በመገናኛ ብዙሃን አጠቃቀም የፍትሐዊነት ጎልቶ መታየቱን፣ በእጩዎች በመራጮችና አባላት ላይ ግድያ፣ እስር፣ ማዋከብና የደህንነት ስጋት ብሎም የተለያዩ የፖለቲካ ፓርቲዎችን ከምርጫ ራሳቸውን ማግለላቸው መታየቱንና ይህም በምርጫው ላይ አሉታዊ ተጽዕኖ ያሳርፋል ብሏል። የመራጮች ካርድ አወሳሰድና የምዝገባ ሂደት ከምርጫ ሕጉ ባፈነገጠ ሁኔታ ሲፈጸም ነበረም ነው ያለው። ፓርቲው አዲስ አበባ የተለያዩ አደባባዮች ላይ የተሰቀሉ የምርጫ ቅስቀሳ ማስታወቂያዎች ሆን ተብለው ከጥቅም ውጭ እንዲሆኑ መደረጋቸውንም አስታውቋል። ባልደራስ በተለይ የአዲስ አበባ ሕዝብ በትክክል የምርጫው ተሳታፊ እንዲሆን የመራጮች ምዝገባ እንደገና እንዲራዘምና ምዝገባ ዳግም እንዲከናወንም ጠይቋል። ፓርቲው ምርጫ 2013ን አስመልክቶ የቅድመ ምርጫ አጠቃላይ የዳሰሳ ጥናት በባለሙያዎች አስጠንቶ ያጠናቀቀ ሲሆን የጥናቱን አንድ ዘርፍ ማለትም የመራጮችን ምዝገባ ብቻ የሚመለከተው ክፍል ከዚህ በፊት ለብዙሃን መገናኛ ይፋ አድርጎ እንደነበር ተገልጿል። ዘገባው የዶይቼ ቬለ ነው። ጀርመን 8.5 ሚሊዮን ዩሮ በኢትዮጵያ በግጭትና በአየር ንብረት ለውጥ ለተጎዱ የህብረተሰብ ክፍሎች ሕይወትን ለመታደግ ድጋፍ አድርጋለች። የተባበሩት መንግስታት የዓለም ምግብ ፕሮግራም WFP ከጀርመን ህዝብ 8.5 ሚሊዮን ዩሮ በኢትዮጵያ በግጭትና በአየር ንብረት ለውጥ ለተጎዱ የህብረተሰብ ክፍሎች ሕይወትን ለመታደግ ያደረገውን መዋጮ አወድሷል። የተጠቀሰው ገንዘብ ከ2021 እስከ 2023 ዓ.ም ድረስ የሚሰጥ ሲሆን ድጋፉ ጀርመን ለምስራቅ አፍሪካ ቀጠና በምታደርገው የገንዘብ ድጋፍ አካል ውስጥ የተካተተ ነው ተብሏል። ይህ ከጀርመን ህዝብ የተገኘው እርዳታ በትግራይ የዓለሙ የምግብ ፕሮግራም WFP የአስቸኳይ የምግብና የተመጣጠነ ምግብ ከሚሰጠው ድጋፍ ጋር የተያያዘ ነውም ተብሏል። ልገሳው እስከ 2.1 ሚሊዮን ህዝብ የአስቸኳይ ጊዜ እርዳታ ምላሽን ለመስጠት አስተዋጽኦ ያደርጋል ነው የተባለው። በትግራይ ክልል በአጠቃላይ 5.2 ሚሊዮን ህዝብ ወይም ከጠቅላላው የትግራይ ህዝብ 91% የሚሆነው አካባቢው ላይ በሚታየው ግጭትና ጦርነት ምክንያት አስቸኳይ የምግብ እርዳታ ፈላጊ እንደሆነ ተገልጿል። ልገሳው በተጨማሪ በአገሪቱ የዓለም ምግብ ፕሮግራም ለስደተኞች በሚሰጠው እርዳታና በኢትዮጵያ ሶማሌ ክልል ውስጥ በከፍተኛ የአየር ንብረት መዛባት ለተጎዱ ማህበረሰቦች ህይወት አድንና ህይወትን የሚቀይር የአስቸኳይ ጊዜ የምግብ እርዳታን ለማድረስ ያለመ እንደሆነም ተገልጿል። የዓለም የምግብ ድርጅት WFP እስከ ዓመቱ መጨረሻ በትግራይ ክልል እርዳታውን ለማድረስ 203 ሚሊዮን የአሜሪካ ዶላር ያስፈልገዋል። ከዚህ በተጨማሪ በሚቀጥሉት 6 ወራት በሶማሌ ክልል የሚደረገውን የምግብ እርዳታ ስራ ለማስኬድ ተጨማሪ 97 ሚሊዮን ዶላር ይፈልጋል። መረጃው የጀርመን ድምፅ ራዲዮ ነው።
ፕሬዚዳንት ኢማኑኤል ማክሮን በጥፊ መመታታቸውን ተከትሎ ሁለት ሰዎች በቁጥጥር ስር ዋሉ ተባለ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በሀገሪቱ ደቡባዊ ምስራቅ ክፍል ይፋዊ ጉብኝት እያደረጉ በአጥር በተከለለ ስፍራ ከነበሩ ተመልካቾች ጋር ለመጨባበጥ ሲሞክሩ በጥፊ ተመተዋል። ቲሸርት ያደረገ ግለሰብ በጥፊ የመታቸው ሲሆን ጠባቂዎቻቸው ከምቱ በኋላ ጎትተው ወደ መሃል ወስደዋቸዋል። ሁለት ግለሰቦች በቁጥጥር ስር ውለዋል። የፈረንሳይ ፕሬዚዳንት በሪፐብሊካኑ ፕሬዚዳንት የደህንነት ቡድን ይጠበቃሉም ተብሏል። ይኸውም የጥበቃ ቡድኑ እንደ አውሮፓውያን አቆጣጠር በ1983 የተቋቋመ ሲሆን ማክሮንን ለመከላከልና ለመጠበቅ 77 ወንዶችና ሴቶች የተዋቀሩበት ቡድን ነው። ድርጊቱን ተከትሎ የፈረንሳይ ጠቅላይ ሚኒስትር ዣን ካስቴስ ለብሔራዊ ምክር ቤት እንደተናገሩት ዲሞክራሲ ማለት ክርክርና ሕጋዊ አለመግባባት ማለት ቢሆንም በምንም መልኩ አመፅ፣ የቃላትና አካላዊ ጥቃቶች መሆን የለበትም ብለዋል። የማክሮን ተቃዋሚዋ ቀኝ ዘመሟ ፖለቲከኛ ማሪን ለፔን ዲሞክራሲያዊ ክርክር መራር ሊሆን ቢችልም አካላዊ ጥቃትን ፈጽሞ መታገስ አይቻልም ስትል ድርጊቱን ኮንናለች። ግራ ዘመሙ ፖለቲከኛ ዣን ሉክ ሜሌንቾን አጋርነታቸውን ለፕሬዚዳንት ማክሮን ገልጸዋል ተብሏል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ፕሬዝዳንቱ ዛሬ ከሰዓት በኋላ አዲስ አበባ የገቡት ለአንድ ቀን ይፋዊ የስራ ጉብኝት መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ፕሬዝዳንቱ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝዳንት ኡሁሩ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩም ይጠበቃል። የኬንያ የውጭ ጉዳይ ሚኒስትር ሪቸል ኦማም ትላንት አዲስ አበባ መግባታቸው ይታወቃል። ኬንያ የተመድ የጸጥታው ምክር ቤት ተለዋጭ አባል መሆኗም ይታወሳል። ይህ በእንዲህ እንዳለ በኬንያው የቴሌኮም ኩባንያ ሳፋሪኮም የሚመራው የአራት የቴሌኮም ኩባንያዎች ስብስብ ያሸነፈው የቴሌኮም ፍቃድ ስምምነት ፊርማ ስነ ስርዓት የተካሄደ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ፊርማው ከኢትዮ ቴሌኮም በመቀጠል ሁለተኛውን የቴሌኮም አገልግሎት ለማስጀመር የሚያስችል እንደሆነ ጽሕፈት ቤቱ አስታውቋል። በኢትዮጵያ በቴሌኮም ኦፕሬተር ዘርፍ ለመሳተፍ የወጣውን ጨረታ ሳፋሪኮምን፣ ቮዳፎንን፣ ቮዳኮምንና ሱሚቶሞን ያካተተው ግሎባል ፓርትነርሺፕ ፎር ኢትዮጵያ ማሸነፉና 850 ሚሊዮን ዶላር ለመንግስት ገቢ ማድረጉ ይታወሳል። የኬንያው ፕሬዚዳንት ኡሁሩ ኬንያታ ዛሬ ከሰዓት መልስ አዲስ አበባ መግባታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ፕሬዚዳንት ኡሁሩን የቴሌኮም ፍቃድ ስምምነትን በምንፈራረምበት በዛሬው ታሪካዊ ዕለት ወደ ኢትዮጵያ እንኳን ደህና መጡ ለማለት እወዳለሁ ማለታቸውም አይዘነጋም።